አራተኛው የፍርድ አይነትና አምስተኛውን ነው እያጠናን የነበር። አራተኛው ፍርድ አይነት በማስተዋል ስሙ፣ በማስተዋል አራተኛው የፍርድ አይነት ሁል ጊዜ የምናውቀው የማቴዎስ ወንጌል ምዕራፍ 25 ፍርድ ብዙ ሰዎች ይጠይቃሉ አይደል? ማቴዎስ 25 ላይ ፍየሎቹና በጎቹን በቀኝና በግራ አድርጎ የሚሉት ማለት ነው። የማቴዎስ 25 ፍርድ ወይም የፍየሎችና የበጎች ፍርድ ወይም የንጉሱ ፍርድ ወይም አርማጌዶን፣ ከአርማጌዶን መጨረሻ ያለው ፍርድ ወይም የሰባቱ ዓመት መከራ ማጠቃለያ ፍርድ። ሰባቱ ዓመት በራሱ ፍርድ ነው። 7 ዓመቱ የዋናው ፍርድ የንጉሱ መምጣትና እዚህ ምድር ላይ አሕዛብን ለሁለት ከፍሎ የሚዳኘው ፍርድ የዛ ጅማሬው ነው። ሰባቱ ዓመት መንደርደሪያው ነው። ዮሐንስ ራእይ ሰኞ ሰኞ ነገ እያጠና ነው አይደል? እዛ ላይ የምናያቸው አስፈሪ ነገሮች ሁሉ church እንደተነጠቀች እዚህ ምድር ላይ የሚከሰተው አስፈሪ ነገር ሁሉ ወደ ማቴዎስ 25 መዳረሻ ነው፣ መንደርደሪያ ነው። 7 ዓመት ሙሉ ምድር ቀውጢ ነው የምትሆነው። እኛ ስንሄድ አይታ የማታውቀው ታላቅ መከራ፣ ተፈጥሯዊ አደጋ ማለት ከእግዚአብሔር ዘንድ የመጣ አጋንንታዊ ጥቃት ከዚህ ዓለም የጨለማ ኃይላት ባልተነጠቀው ዓለም ላይ መሲሁን ባልተቀበለው እስራኤል ላይ የሚመጣ ዘግናኝ ነገር ከፊታችን አለ። ከፊታችን ኮሮና ምንድን ነች? የሚመጣ እልቂት አለ። ሰው ሞቱን ቢመኝ የማይሞትበት ዘመን ይመጣል። እኛ እስክንሄድ ነው የሚጠበቀው። ግን እሷም ብትሆን መንደርደሪያ ነች። ወደ ስንተኛው ፍርድ ለመድረስ? ወደ አራተኛው ፍርድ ለመድረስ። አራተኛው ፍርድ በማቴዎስ 25 ላይ የተጻፈው በምድር ሕዝቦች ላይ የሚፈረደው ፍርድ ነው። አራተኛው ፍርድ በምድር ሕዝቦች ላይ የሚፈረድ ፍርድ። እነማን ናቸው እነዚህ ሕዝቦች? መቼ ነው? የት ነው? በሚለው ነው የምንለየው። ታሪኩን ነግሬያችኋለሁ። ማቴዎስ 25 ላይ ንጉሱ በመጣ ጊዜ በዙፋኑ ላይ ይቀመጣል፣ የምድርን አሕዛቦች ለሁለት ይከፍላቸዋል፣ ፍየሎች፣ በጎች የሚለው ማለት ነው። ታውቃለህ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ ጌታ ሆይ መቼ አይተን አበላን አላጠጣን፣ ለእነዚህ ታናናሽ ወንድሞች ያደረጋችሁት ይሄ እነ ምንድን ነው? እነማንን ነው የሚለው? መቼ ነው ይሄ ነገር? ምንድን ነው ምክንያቱ? የፍርዱ ምክንያት ውጤቱስ ምንድን ነው? ጊዜውስ መቼ ነው? በሚለው መጠናት አለበት። ማቴዎስ 25 በጣም በጣም በሚገርም ሁኔታ ለማማት ሳይሆን ትልልቅ አገልጋዮች በቴሌቪዥን ሚዲያ ላይ ሲምታታባቸው አይተናል። በሚዲያ ላይ ማለት በቃ እሱ ቦታ ለምን ባይዘው የሚከብደው ነው አይደለም፣ ግን አንደኛ መድረክ ከመያዝ በፊት ጊዜ መያዝ ያስፈልጋል። ጊዜ መስጠት ያስፈልጋል። ብዙ ዓመትም ስላገለገልን ሁሌ የለመድነው ነገር እንደዛ ነው ማለት አይደለም። ቁጭ ብሎ ነገሩን ማጥናት ይፈልጋል። ባጭሩ ታሪኩ ማቴዎስ 25 ላይ የሚፈረደው ፍርድ በኋላ እንለየዋለን። ከአምስተኛው ፍርድ ጋር ማነጻጸሪያዎች አሉ። በነዛ ማነጻጸሪያ በደንብ ሁለቱን ለይተን ማየት እንችላለን። አንዳንዱ እንደውም የሚመስለው ማቴዎስ 25 ላይ ያለው ፍርድ የሚመስለው የዓለም መጨረሻ የሚመስለው በዓለም መጨረሻ ላይ ኢየሱስ መጥቶ የዓለምን ሕዝብ ፍየልና በግ አድርጎ ማለት እኛን ከመሬት አስነስቶን ምንድን ነው የሚሉት እንደ ከፀሐይ ሰባት እጅ ደምቀን ኃጥአን ደግሞ ከቁራ ሰባት እጅ ጠቁረው ነው የሚሉት ቀሳውስቱ። አንደኛ ይሄ የግብፅ ኦርቶዶክሶች ያስተማሩት ትምህርት ነው። ለምን ሲባል ነጭ ፈረንጅ መሆን የጽድቅ ምሳሌ፣ ጥቁር መሆን የኃጢአተኛ ምሳሌ አድርገው አሳምነውናልና እነሱ ከሄዱ በኋላ ቄሱ ቀጠሉ። ኃጥአን ነጭ ሆነው ከፀሐይ ሰባት ማን ነው ጻድቃን ነጭ ሆነው ከፀሐይ ሰባት እጅ አብርተው ኃጥአን ደግሞ ከቁራ ሰባት እጅ ጠቁረው ይነሳሉ። የለም፣ አልተጻፈም። ሲጀመር ማቴዎስ 25 ላይ ያለው ፍርድ የዓለም ፍጻሜ አይደለም። ከማቴዎስ 25 ፍርድ በኋላ ዓለማችን ቢያንስ ለ1000 ዓመት በጽድቅ ትኖራለች። በልምላሜ ምድር ገነት ትሆናለች። ይህም Jehovah Witness ስላለው ሳይሆን መጽሐፍ ቅዱስ ስላለው አንከራከርም። ምድራችን ለ1000 ዓመት ገነት ትሆናለች። አዎ። መሲሁ መጥቶ ይነግሳል። አዎ። ምድርን ይገዛል። አዎ። ያስተዳድራል። አዎ። አሕዛብ ሁሉ ለሱ ይገዛሉ። አዎ። ምድር ሁሉ የእግዚአብሔርን ክብር ማወቅ ትሞላለች። አዎ። በሰማይ ያለችው ቤተ ክርስቲያንና በምድር ያሉት ሁሉ በሰማይ የሚኖሩትና በምድር ያሉት በክርስቶስ ይጠቀለላሉ። አዎ። መቼ? በዓለም ፍጻሜ ነው። በዚህ ዘመን ፍጻሜ እንደ ተጻፉ ይነበባል። ምን ይላል? ገላትያ ላይ ዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ። ምኑ በደረሰ ጊዜ? የዘመኑ ፍጻሜ ሲደርስ። Okay፣ ኢየሱስ የመጣው ምን ሲያልቅ ነው?
የሆነ ዘመን ሲፈጸም፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች ሆኖ የተወለደውን ልጁን ላከ። የምን ዘመን? የምን ዘመን? ዘመኑ ሲፈጸም ነው ልጁን የላከው። አንዳንድ ሰው ሲሆን እንዴ ኢየሱስ የመጣ የዛሬ 2000 ዓመት አይደለ እንዴ? አዎ፣ ዘመኑ ሲፈጸም ላከው ልጁን የሚለው ታዲያ ከዛ በኋላ የ2000 ዓመት ኖር እንዴ? ዓለም ሲፈጸም እኮ አላለም። ዘመኑ ሲፈጸም የምን የሕግ ዘመን አምስተኛው ዘመን ሲፈጸም፣ ከሱ በፊት እንደውም አራት ዘመናት አልፈዋል። አምስተኛው ዘመን ወይም የሕግ ዘመን ሲፈጸም ልጁን ላከ። አሁን የምን ዘመን ጀመረ? የጸጋ ዘመን። ኢየሱስ ምን ይዞ መጣ? ሕግ ነው። ጸጋና እውነት ግን በክርስቶስ ሆነ። እውነትም እሺ። አሁንስ በዚህ ዘመን ፍጻሜ ደግሞ በዚህ ዓለም ፍጻሜ ነው ዘመን። የምን ዘመን? የቤተ ክርስቲያን ዘመን፣ dispensation of grace ወይም ጸጋ፣ የጸጋው ዘመን ማለት ነው። በዚህ ዘመን ፍጻሜ ደግሞ ሊያደርግ ያለውን ሐሳቡን አሳውቆናል። ሐሳቡን ምን አድርጎናል? አሳውቆናል። ታውቃላችሁ ሐሳቡ በሰማይ እንደ ቀጥሎ ንባቡ በሰማይ ያሉትንና በምድር ያሉትን በክርስቶስ ለመጠቅለል ነው። ማን ናቸው በሰማይ ያሉት? ገብርኤል፣ ሚካኤል ማን ነች? የተነጠቀችው ቤተ ክርስቲያን አለች። Already በክርስቶስ ነች። ማን የቀረው? ያልተነጠቀው ዓለም። እርሱንም በማን ለመጠቅለል? በሰማይ ያሉትና በምድር የሚኖሩትን በክርስቶስ ለመጠቅለል። መቼ? በዚህ ዘመን ፍጻሜ። ቀጥሎስ ይሄ ዘመን ሲፈጸም በሰማይና በምድር ያሉት ሁሉ በክርስቶስ ከተጠቀለሉ በኋላ፣ ማለት ምድር 1000 ዓመት ሙሉ ክርስቶስን በማወቅ ከኖረች በኋላ ይቺ ምድር ትቀጥላለች። ጴጥሮስ እንዲህ አለ፣ በታላቅ ትኩሳት ይህ አሁን ያለው ዓለም ይፈታል። እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር እንጠባበቃለን። ከስንት ዓመት በኋላ? ከ1000 ዓመት በኋላ። ስለዚህ ምንድን ነው ባጭሩ ቅደም ተከተሉ? ዛሬ እኔና እናንተ ያለንበት ዘመን የምን ዘመን ይባላል? የጸጋው ዘመን፣ ለአሕዛብ ሁሉ የሚሆን መዳን፣ የቤተ ክርስቲያን ዘመን። Okay፣ በቅርቡ ምን እንሆናለን? ምን እንሆናለን? እንነጠቃለን። በድንገት በቅጽበት ከዚህ ዓለም እንወሰዳለን። ጌታ እንደ ሌባ ነው መጥቶ የሚወስደን። እንደ ሌባ መጥቶ ይወስደናል። እንደ ሌባ መምጣቱ አሪፍ ነው። በዓለም ላይ ይመጣባቸዋል እንደ ሌባ። እንደ ሌባ ማለቱ አስቀያሚ ቃል አይደለም። እሺ ጌታ የሚወስድ ሌባ መጥቶ ላፍ አድርጎ የሚወስደው ነገር አለ አይደል? አይደል? ጌታ መጥቶ ላፍ አድርጎ የሚወስደው ነገር አለ የለም? ሰው ሲነቃ ተወስዷል። በጠዋት ሲነሳ የለም። ወይኔ ወይኔ፣ አበበስ ኧረ የለም፣ አስቴርስ የለም። ምንድን ነው ጴንጤ ጴንጤ ብቻ ነው እንደሌለው እንትናሳ የለችም። የምንወሰድበት ጊዜ አለ። ላፍ አድርጎን ሁሉም ክው የሚልበት ጊዜ አለ። ምድር ደርቃ የምትቀርበት ጊዜ አለ። በሆነ ቅጽበት በሆነ micro second ውስጥ ዓለማችን ወደማታውቀው ምጥ ውስጥ ነው የምትገባው። የማን መወሰድ? የአማኞች ከምድር መወሰድ ምን ይባላል? መነጠቅ። መቼ ሊሆን ይችላል? አሁን ሊሆን ይችላል። Already ጊዜው ምን ብሏል? አልቋል። ጠዋት ወንድማችን አብርሃም እንደነገረን ከዚህ በኋላ ቤተ ክርስቲያን እዚህ ምድር ላይ የምትቆይበት ወይም ጌታ ቤተ ክርስቲያንን የማይወስድበት ምንም ምክንያት የለም። Already ነገር ተጠናቋል። ማለቂያው ላይ ነን። ከየትኛውም ዘመን ክርስቲያን ይልቅ እኛ መጨረሻው ላይ ያለን፣ ጫፉ ላይ ያለን። ስንነጠቅ ግን በምድር የሚቀረው ቁጥሩ ትንሽ ነው፣ ብዙ ነው። ምክንያቱም አማኞች በዓለም ላይ ቁጥራችን ትንሽ ነው። ምናልባት አንድ አራተኛ ብንሆን ነው ያለነው ከዓለም ሕዝብ በጣም ጥቂት ሕዝብ። የቀረው ሶስት አራተኛው የዓለም ሕዝብ እዚሁ ምድር ነው ዝርግፍ የሚለው። በምድር ለሚቀሩት ግን ምን ወዮላቸው፣ ወዮላቸው። ወደ አራተኛው ፍርድ የምንመጣው ከነሱ ጋር በተያያዘ ነው። በምድር ሕዝቦች ላይ ከሙታን አይነሱም፣ ከመቃብር አይወጡም፣ በህይወት already አሉ። እኛ ስንሄድ በሚቀሩት ላይ ንጉሱ ሲመጣ ተቀምጦ ለሁለት የሚከፍላቸው የዓለማችን ህዝቦች ናቸው። ማቴዎስ 25። ይህን ትምህርት ከተማርከ በኋላ እንደ ማንኛውም ሰው በደምሳሳ ወይም ዝም ብለህ በደምጫ ማቴዎስ 25 ተርቤ አላበላችሁኝም ይላል። ወገኖች ብር አዋጥተን ድሃ እንረዳለን ካልክ ተበላ። ድሃ የምትረዳበት ሌላ ጥቅስ እሰጥሃለሁ። ብዙ ጥቅሶች ስላሉ ገላትያ ያለ ምናምን ድሆችን አስቡ የሚል። ወገኖቼ ታስሬ አልጠየቃችሁኝም ይላል። ምዕመናን እኔ ደስ የሚለኝ ነገር ምን ታውቃለህ? እሱን ትምህርት የሚያስተምሩ ሰዎች ሄደው አይጠይቁም። እስረኛ ወሬው ብቻ ነው የሚወር። ታስሬ አልጠየቃችሁኝም፣ በተርቤ አላበላችሁኝም ይላል መድኃኔዓለም። ግን ሄደው አይጠይቁም። የተራበም አያበሉ። መጀመሪያ ከበሉ በኋላ ነው ከነሱ የተረፈውን የተራበው የሚበሉ። ብዙ ጊዜ እንደዚህ በመስራት ነው ምንድን የሚል ሰው ዝም ብለህ check አድርገው አይሰራም። ለማድረግ ራሱ ጸጋ ያስፈልጋል። ለመልካምነት ራሱ ጸጋ ያስፈልጋል። ሰው እኮ በተፈጥሮ እኔ ብቻ ነው ሰው። እንዴት ነው የሆነ ነገር ተነሳስተን? No, no, no፣ ለማድረግ ጸጋ ያስፈልጋል። ስለዚህ እሱን ጥቅስ ጠቅሶ እኛ ክርስቲያኖች እስረኛ እንጠይቃለን አንጠይቅም? እንጠይቃለን አይደል? እንጠይቃለን። እስረኛ እንጠይቃለን፣ የታመመ እንጠይቃለን፣ ሄደን እንጸልያለን ወዘተ። ማቴዎስ 25ን ጥቅስ አድርገን ከሆነ ግን ጌታ ሲመጣ እኮ ታምሜ አልጠየቃችሁኝም ይላል ብዬ ከሆነ እምድነው በኢየሱስ ሕማምና ስቃይ ሳይሆን የሆኑ የታመሙ ሰውዬ ጠይቄ ነው ማለት። ለካ ምድነው እሳቸው ስለታመሙ ነው። እሳቸው ታመው እኔ ስለጠየቅኩ ዳንኩ። ይሄ ምን ማለት ነው? ጳውሎስ የሚዳነው በመልካም ስራ ከሆነ እንኪያስ ክርስቶስ በከንቱ ሞቷል ማለት ነው። ስለዚህ ጥቅሱ እንዳታጋጩት፣ እንዳታምታቱት። ድሃ እረዳለሁ፣ አዎ እምረዳበት ምክንያት ጌታ ስለረዳኝ እንጂ ጌታ ስመጣ ተርቤ አላበላኸኝም ዳዊት፣ የት አይቼ እኚህ ለማኙ ሰውዬ እሳቸው ስላልበሉ እንደዛ እያሰበ ለድሃ የሚሰጥ ሰው ተው፣ ሌላ ጥቅስ አለ ለእናንተ እነሱን ለመርዳት እስረኛ ለመጠየቅ ሌሎች ጥቅሶች አሉ። ማቴዎስ 25 ከፍርድ ጋር የተገናኘ ሲሆን ያ ነገር ደግሞ የሚገናኘው ከሆነ ምክንያት ጋር ነው። እሱን ነው የምናየው። Church እንደተነጠቀች በምድራችን ላይ ያላመነ ሁለት ወገን ይቀራል። ማንና ማን? ያላመነው አህዛብ የሚባለው የዓለም ሕዝብና ይሄው እስካሁን ኢየሱስ ሲባሉ የሚናደዱ እስራኤል የሚባል ሕዝብ ይሰማል። እስራኤል ወይም አይሁድ ይባላሉ። አሁን አገር ከመሰረቱ 70 ዓመት ሞልቷቸዋል። ወደዚህኛው ፍርድ እንዲመጡ 70 ዓመት ሞልቷቸዋል። እነዚህ ሕዝቦች በምድር ላይ ይቀራሉ። ወንጌል አስቀድሞ ለአይሁዳዊ ነው፣ ቀጥሎ ለአሕዛብ ነው። ግን ሁለቱም አላምንም አሉ። ከነሱ ውስጥ ያመንን ወጣንና ከዚህ በኋላ አይሁዳዊም ግሪካዊም የለም፣ የክርስቶስ ምኖች ነን፣ አካል ነን። እኛ ስንሄድ ግን በወንጌል ያላመነው አሕዛብና በወንጌል ያላመኑት አይሁድ በምድር ይቀራሉ። በሚቀሩ ሰዓት ምን ይሆናል? ሰኞ እየተማራችሁ የነበራችሁ ሰዎች እንደተነጠቅን ቤተ ክርስቲያን እንደሄደች በእስራኤል ሕዝብ መካከል ላይ ወንጌል የምን ወንጌል? የመንግስትን ወንጌል ለመስበክ ስሙኝ፣ እኛ እንደተነጠቀን የምንን ወንጌል የሚሰብኩ? አቤት፣ የመንግስቱን ወንጌል የሚሰብኩ። የምኑን ወንጌል? የመንግስቱ ወንጌል ምን ማለት? መሲሁ እዚህ ምድር ላይ ሲመጣ የሚመሰርተው የ1000 ዓመት መንግስት። አባታችን ሆይ ጸሎትን ለሐዋርያት ሲሰጣቸው ምን ያለው? ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ትቀደስ፣ ምንህ መንግስትህ ውስጥ ውሰደን፣ ወደ መንግስት ክተተን ነው። መንግስት ትምጣ። ምን የምትል መንግስት? ምን የምትል መንግስት ነች? ምንሄድባት ነች? ምትመጣ መንግስትህ ትምጣ። ምን ትምጣ? ለአንድ አይሁዳዊ ቀላል ነው። ለነ ጴጥሮስ መንግስት ትምጣ በሉ ያውቃሉ፣ አይሁድ ስለሆኑ። ምክንያቱስ ዘርማን ዘራቸው ሁሉ ያችን መንግስት ምን እየሆነ ነው? እየጠበቀ ነው የቆየው። የማን መንግስት ትባላለች? የእግዚአብሔር መንግስት ወይንም የሰማይ መንግስት ወይንም የመሲሁ መንግስት። ለማን ተስፋ የተሰጠች? ለንጉስ ዳዊት። እግዚአብሔር አምላክም በአባቱ በዳዊት ዙፋን ላይ ያስቀምጠዋል፣ በእስራኤልም ላይ ምን ይሆናል? ይነግሳል። ስንት ዓመት ጠበቋት? ከዳዊት ብንጀምር ስንት ዓመት ጠበቋት? ድፍን 1000 ዓመት የተጠበቀች መንግስት። ለአይሁዳዊ ሰው ስለዛች መንግስት ስትነግረው ይገባዋል። 1000 ዓመት ሙሉ ዘር ማንዘር። እኛ ጋር ስንመጣ የመንግስቱ ወንጌል ሲባል ምንድን ነው የመንግስቱ ወንጌል? ሃሌሉያ፣ የመንግስቱ ወንጌል ይሰበካል። ምንድን ነው የመንግስቱ ወንጌል? የመንግስቱ ወንጌል ምንድን ነው? ማን ነው እሱ? መንግስቱ ምንድን ነው?
ከዛም ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ሊያርግ ሲል ሐዋርያት ከበቡት። እንዴ ጌታ ሆይ 3 ዓመት ሙሉ መንግስት ትምጣ ብለን መንግስት ትምጣ ብለን ልትሄድ ነው እንዴ? ንጉሱ ከሄደ መንግስቲቱ የታለች? ስለዚህ ጌታ ሆይ እሺ በእነዚህ ሰሞን ለእስራኤል ያችን መንግስት አትመልስም? ኢየሱስ ምን አላቸው? የዛች መንግስት መምጣት ለእናንተ አልተሰጣችሁም። እናንተ በኢየሩሳሌም ቆዩ፣ ኃይልን ትቀበላላችሁ። በኢየሩሳሌም፣ በሰማርያ፣ በምድር ዳርቻ ሁሉ ምስክር። ሌላ ነገር አለ አላቸው። ምን? ቤተ ክርስቲያን፣ አሕዛብ ሁሉ የሚድኑበት የጸጋው ወንጌል። ያቺስ የመንግስት ዜና መጥምቁ ዮሐንስ የሰበካት መሲሁ ምድር ላይ መጥቷል፣ ንጉሱ መጥቷል፣ ለሱ ተዘጋጁ፣ በእስራኤል ላይ ይነግሳል። የት ቀረች? አቤት ትመጣለች። የቀን ጉዳይ ነው። ኢየሱስ ድጋሚ የሚመጣው በዳዊት ዙፋን ላይ ሊቀመጥ ነው። ደረጀ እንደዘመረው የሚመጣ የሚከብር ምን የሚል የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ። ራእይ ሰኞ ያጠና ነው ስለ ሃሌሉያ ደስ ይበለን። የምድር መንግስታት ሁሉ በምድር ላይ ያሉ ግዛቶች ሁሉ ለእርሱ ለጌታችን ለክርስቶስ ሆነች ብለው ይጮኻሉ። ለማን ትሆናለች? ለክርስቶስ። እቺ መንግስት አንድ ቀን እናጠናለን። ዳንኤል ላይ ናቡከደነጾር አያት። ኦ አየው በህልሜ፣ ይህን ህልም የሚተረጉምልኝ ማን ነው? ማን ነው? ተርጓሚ ጠፋ። ጠንቋይ፣ አስማተኛ ሁሉ ህልሙን ሊፈታ አልቻለም። ዳንኤል መጣና ንጉሥ ሆይ እኔ ትርጉሙን ብቻ አይደለም ያየኸውን ህልም ሁሉ እነግርሃለሁ። ህልሙን ነግሬ የህልሙንም ፍቺ እነግርሃለሁ። ህልሙም እውነተኛ ነው፣ ፍቺውም የታመነ ነው። የሰማይ አምላክ ይህንን ነገር ይፈጽማል። ነገር ግን ንጉሥ ሆይ ተረጋጋ። ይህ የሚፈጸመው በፍጻሜ ዘመን ነው። ያየኸው ትልቅ ምስል ነው። የሰው ይመስላል። ጭንቅላቱ ወርቅ ነው፣ ደረቱ የብር ነው፣ ወገቡና ጭኑ ነሐስ ነው፣ እግሮቹ ብረት ናቸው፣ ታች ፉቱ ደግሞ ብረትና ሸክላ ነው ያየው አይደል ንጉሱ? አዎ። እናም ድንገት ሳታስበው በዚህ ከፍ ካለ ተራራ ላይ ትልቅ ድንጋይ እየተንከባለለ ሲመጣ አየህ አይደል? አዎ። ያ ድንጋይ እየተንከባለለ መጥቶ ያን ምስል ወርቁን ሳይሆን ብሩን ሳይሆን ነሐሱን ሳይሆን ብረቱን ሳይሆን ታች ያለውን ብረትና ሸክላ ሲመታው አየህ አይደል? አዎ። እናም ሙሉ ምስል ወድቆ እንዳዋራ ብን ሲልና ንፋስ ጠርጎት ከስፍራው ሲወስድ አየህ? አዎ። ከዛ ያ ድንጋይ ተንከባሎ ሲመጣ የነበረው በምድር ሁሉ ላይ ትልቅ ተራራ ሲሆን አየህ? አዎ። እንግዲህ ፍቺውን ልንገር። የወርቁ ራስ የባቢሎን መንግስት ነው። የነሐሱ ደረት ደግሞ የፋርስና የሜዶን መንግስት ነው። በይሄ ደግሞ ነሐሱ የምታየው ደግሞ ከዛ በኋላ የሚመጣ መንግስት ነው፣ የግሪክ መንግስት ይባላል። ብረቱ የሮም መንግስት ነው። በዛ መንግስት ዘመን፣ በሮም መንግስት ዘመን መሲሁ ይገደላል። ከዛ በኋላ ግን በፍጻሜ ዘመን ላይ ብረቱ መንግስት ከሌሎች መንግስታት ጋር ተደባልቆ ትልቅ መንግስት ይመሰርታል። በቃ ግልጽ ነው አይደል? የሮም መንግስት ከሌሎች ጋር ሲደባለቅ የአውሮፓ ዩኒየን ነው፣ ሌላ አይሆንም። ከዛስ በዛም ጊዜ የሰማይ አምላክ ማይናወጥን መንግስት ከሰማይ ያመጣል። ያንን መንግስት ሸክላና ብረት የተደባለቀው መንግስት ይመታዋል። በምድር ላይ የአሕዛብ የመንግስታት ስርዓት በሙሉ ይወገዳል። ያ የመጣ ታላቅ ድንጋይ በምድር ሁሉ ላይ መንግስት ይሆናል። ንጉሥ ሆይ ህልሙ እውነተኛ ነው፣ ፍቹም የታመነ ነው። ይሰማል። ያ ድንጋይ መጥቶ ይሄን ካየ በኋላ ዳንኤል በራሱ ደግሞ ሌላ አየ። ምን? የሰው ልጅ የሚመስልን አየሁ። ገና ኢየሱስ ስጋ አልለበሰም። የሰው ልጅ የሚመስለውን አየሁ። ከዛ በኋላ ታጅቦ በሰማይ ኃይላት ታጅቦ በዘመናት ወደ ሸመገለው ወደ አባቱ ፊት አቀረቡት። አብ ፊት ኢየሱስ በብዙ አጀብ ቀረበ። ከዚያም አብ በዘመናት የሸመገለው እርሱ የሰው ልጅ ለሚመስለው ሁሉ የምድርን መንግስታትና ነገስታት ሁሉ እንዲገዛ ሰጠው። አሜን። ለዚህ ኢየሱስ ይመጣል፣ ድንጋዩ ይመጣል። ብረትና ሸክላ ተደባልቋል አይደለ? 22 ዓመቱ ከተደባለቀ በ2000 የጀመረ ኢየሱስ ጫፍ ላይ ነው ያለው። በድንገት ያ ሲሆን ያ ከመሆኑ በፊት ግን መሀል ላይ ያለችው ዓመታት ወሳኝ ነች። እኛ ከተነጠቅን ከ7 ዓመት በኋላ ድንጋዩ ይመጣል። እኛ ከተወሰድን ከ7 ዓመት በኋላ የሰው ልጅ የሚመስለው ይመጣል። ማነች የምትጠበቀው? ቤተ ክርስቲያን መሄድ ሲኬድ ዓለማችን ላይ በእርሱ ያላመነው አሕዛብና እስራኤል ይቀራል። ምሕረቱ የማያልቅ ጌታ ግን ከእስራኤል ሕዝብ መካከል ምኖችን ያስነሳል? አቤት በኃይለኛ አቅምና ኃይል የመንግስቱን ወንጌል የሚሰብኩ ሰዎች ይነሳሉ ከእስራኤል ምድር። በትንሹ እንኳን ወይ ሁለት ቡድን ወይ ሁለት ግለሰቦች በኤልያስና በሙሴ መንፈስ እና ኃይል የሚወጡ፣ የሚገድላቸው የሚቀርብ ሰው በአፋቸው ስልጣን ቃል የሚገደል፣ በአጭሩ ኃይለኛ የመንግስት ወንጌል በዓለም ሁሉ የሚሰብኩ ይነሳል። አብዛኛው የእስራኤል ሕዝብ ንስሐ ያደርጋሉ። ኢየሱስን እርሱ መሲህ እንደሆነ ያምናሉ። በእነዚህ ሰዎች ኃይለኛ ስብከት፣ በሚያደርጉት ምልክትና ድንቅ፣ አይሁድ ምልክትን ይሻሉ። ብዙ አይሁዳውያን በክርስቲያኖች መነጠቅና በዓለም ላይ በመጣው confusion ምክንያት እነዚህ ሰባኪዎች በሚያደርጉት ምልክት ኢየሱስ መሲህ መሆኑን ወደ ማመን ይመጣሉ። ይሄ ንባብ ምዕራፍ 12ን ስናጠና ይገባናል። ምክንያቱም ያምኑታል። በተለይ እኛ እንደተነጠቅን ባለው የመጀመሪያ 3 ዓመት ተኩል ነው እነዚህ ሰዎች የሚሰብኩት። ስለዚህ ብዙ አይሁዳውያን 144 ሺህ ብቻ አይደሉም፣ በሚሊዮን የሚቆጠሩ አይሁዳውያን ኢየሱስን መሲህ መሆኑን ወደ ማመን ይመጣሉ። ከነሱ ውስጥ 144 ሺህ ለሚቀጥለው ስብከት የሚዘጋጁ ናቸው። ግን ወደ ማመን ቢመጡም ኢየሱስ መሲህ እንደሆነ አምነው ተጸጽተው የ2000 ዓመት ቁጭት ቢቆጫቸውም ኢየሱስ ግን እጃቸው ላይ የለም። እሱ በአባቱ ዙፋን ነው ያለ። መጽሐፉን ሴቲቱም ወለደች ወለደች፣ በታላቅ ምጥ ወለደች። ለብዙ ዓመታት ለ4000 ዓመታት የጸነሰችውን ጽንስ እስራኤል ከአባታቸው ከአብርሃም ጀምሮ መሲሁ ይመጣል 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 ይመጣል፣ ሲመጣ ዞር በል ብለው ገደሉት። አሁንም እንዳማጡት ናቸው። ግን እኛ ከሄድን በኋላ በነዛ ሰዎች ስብከት አይሁዶች ወደ መዳን ይመጣሉ፣ መሲሁን ይወልዱታል። ግን መጽሐፉን ሴቲቱም ወይም እስራኤል ወለደችው፣ ግን ልጁ ወደ አባቱ ዙፋን ተነጥቋል። የለም የለም። ከ3 ዓመት ተኩል ሌላኛው 3 ዓመት ተኩል በኋላ የሚቀምሱትን ሂሳብ ቀምሰው መከራ ቀምሰው ይመጣላቸው። ባጭሩ እኛ ስንሄድ በሚሰበክ ኃይለኛ የመንግስት ወንጌል ብዙ አይሁዶች ወደ መዳን ብዙ አሕዛብም ወደ መዳን ይመጣሉ። ኢየሱስ እሱ መሲህ እንደሆነና መጥቶ በምድር ላይ መንግስቱን እንደሚመሰረት ብዙዎች ወደ ማመን ይመጣሉ። ምክንያቱም ሁኔታው ራሱ ያስገድዳል። የሚመጣው መቅሰፍት፣ ጥፋት፣ የ church መሄድ፣ የአማኞች መሰወር፣ ይሄ ሁሉ የሚያመጣው confusion እዚህ ምድር ላይ ለሚሰበከው የመንግስት ወንጌል ሰዎች ወደ እምነት እንዲመጡ ይረዳቸዋል። ግን 3ቱ ዓመት ተሰብኮ ሲያልቅ በምን እንደሚጀምር ታውቃለህ? እነዚህ እሳት የላሱ ሁለት ሰባኪዎች ሰኞ ዕለት አይተናል አይደል? ምን ይሆናሉ? ይገደላሉ። የዓለም ሕዝብ በእነሱ ስብከት ደስተኛ ያልሆነው በሙሉ ምን ይሆናል? ስጦታ ይሰጣጣል። አስከሬናቸው እንኳን እንዲቀበር አይፈቀድም። Live ነው። ለ3 ቀን የዓለም ሕዝብ በድናቸውን ኢየሩሳሌም ከተማ ላይ ተጥሎ የዓለም ሕዝብ የሚያየው live በቴሌቪዥን በድንገት ነው። ምናልባት 6 ሰዓት ዜና ይመስላል፣ ምክንያቱም እኩለ ቀን ላይ ነው የሚለው። Live ዓለም ሕዝብ እያያቸው ማለት ከእግዚአብሔር የወጣ እኛ ካለንበት ቦታ የመጣ የህይወት መንፈስ ይገባባቸዋል። ከሰማይ እኛ ካለንበት ቦታ ከተነጠቅንበት ከሰርጉ ቦታ ድምፅ ይወጣል። ምን የሚል? ወደዚህ ውጡ የሚላቸው ሰው ሁሉ መጽሐፉ ዓለም ሁሉ እያያቸው፣ ያን ዮሐንስ ሲጽፍ በእምነት ነው የጻፈው። ሚዲያ አለ ብሎ አያውቅም። ዓለም ሁሉ እያያቸው ይወጣሉ። በዓለም ሁሉ ድንጋጤ ይሆናል። ብዙ አይሁዳውያን ወደ እምነት ይመጣሉ። አሁንም በተጨማሪ ግን እነዚህ ኢየሱስ መሲህ እንደሆነ ወደ ማመን የመጡ ብዙ አይሁዶች ምን ይቀበላሉ? ቀሪውን 3 ዓመት ተኩል አይተውት የማያውቁት መከራ በገዛ ሕዝባቸውም በመላ ዓለም ባለው አመፀኛው ስርዓትም በጋለሞታይቱ ባቢሎን ወይም ባልተነጠቀው የዓለም የሃይማኖት ስብስብ፣ ጋለሞታይቱ ባቢሎን already ምናልባት የዓለም የሃይማኖቶች council ሊሆን ይችላል። ባቢሎን ይባላል መጽሐፍ። ያልተነጠቀው የዓለም የሃይማኖት ስርዓት እንዳለ ባቢሎን ይባላል። እነዚህ ሁሉ መሲሁን ኢየሱስ ብለው ባመኑት አይሁዶች ላይ ታይቶ የማያውቅ መከራ ይመጣል። እሱ መከራ ምን ይባላል? ኤርሚያስ ተንብዮታል። ኢየሱስ የመጀመሪያዋ 3 ዓመት ተኩል የምጥ ጣር መጀመሪያ ነች። ሁለተኛዋ ግን ምንድነች? ታላቁ የእስራኤል መከራ ዓለምም መከራውን ይበላል። አዎ። በየአገሩ ኢየሱስ መሲህ እንደሆነ ወደ ማወቅ የመጡ ይሰደዳሉ፣ ይገደላሉ። አዎ። ለአውሬው የማይሰግድ ሁሉ መከራውን ይበላል። አዎ። ለአውሬው ማለት ለዚህ ዓለም የመንግስት ስርዓት ማለት ነው እንጂ የሆነ ጆሮ ያለው ቀንድ ያለው መጥቶ ቁጭ ብሎ ስገዱ የሚል አይደለም። የዚህ ዓለም antichrist የሆነው የፖለቲካ ስርዓት ባቢሎን፣ የአውሮፓ ህብረት፣ ምዕራቡ ዓለም ከነሱ ጋር የሚተባበረው የትኛውም የፖለቲካ ስርዓትና ያልተነጠቀችው ቤተክርስቲያን እና የዓለም የሃይማኖት ስርዓቶች አንድ ላይ ጋለሞታይቱ ባቢሎን፣ እነዚህ ሁለቱ በመሲሁ ያመኑትን ቁም ስቅላቸው ነው ያሳዩአቸው። በተለይ አይሁዶች ብዙ መከራ ያሉ ብዙ እልቂት ውስጥ ይገባሉ። መሲሁን ወልደውታል፣ ግን አያገኙትም። ታዲያ ምን ይሆናል? ከ7 ዓመት በኋላ 7 ዓመት ቤተክርስቲያን በእስር ከቆየች በኋላ ሕይወታችን የሆነው ክርስቶስ በሚገለጥበት ጊዜ እኛም ያኔ በክብር በምንገለጥበት ሰዓት አይሁዶች ሊጠፉ ጥቂት በቀራቸው ሰዓት 2/3 የእስራኤል ሕዝብ ከተገደለ ካለቀ እምሽክ ካለ በኋላ ኢየሱስ ከቅዱሳኑ ጋር ወይም ካመኑ አማኞች ጋር እንደሄደው ልክ እንደዚያው ሊበቀል ይመጣል። ሲሄድ ከብሉይ ኪዳን የእምነት አባቶች ጋር አብሮ እንደሄደ በደመና ተከቦ እንደወጣ ሲመለስ እንዲሁ ከተነጠቁት አማኞች ጋር ይመጣል። ኢየሱስ ሲመጣ አመጣጡን መጀመሪያ እንይ፣ ዘካርያስ ላይ ማለት ነው። እኛ ከሄድን ከ7 ዓመት በኋላ ኢየሱስ ሲመጣ እንየው። እስራኤሎች ላይ 3 ዓመት ተኩሉ የመጨረሻው እጅግ ታላቅ ሰቆቃ ነው፣ እልቂት ነው፣ መከራ ነው። በጣም ከባድ ነገር ነው የሚገጥማቸው። 2/3 የእስራኤል ሕዝብ ይገደላል በነቢያት እንደተጻፈ። ቅሬታው እንዳለ ጳውሎስ ወይም 1/3 የእስራኤል ሕዝብ ነው የሚተርፈው ለሺው ዓመት። ብዙዎች ያልቃሉ። እነሆ የእግዚአብሔር ቀን ይመጣል። እሺ 3 ዓመት ተኩል እስራኤል ምድር ላይ በተለይ በኢየሩሳሌምና በዙሪያው ባለው እስከ ኢዮሳፍጥ ሸለቆ ወይም የአርማጌዶን ምድር ድረስ የሚመጡ እልቂቶች፣ የእስራኤል መከራ ከብዙ ከተጻፉ የትንቢት መጽሐፍ ጥቂቱ። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ። ስለ ኢየሩሳሌም ነው። አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ። እንዳትረሱ ማቴዎስ 25 አሕዛብን ሁሉ በፊቱ ኢየሱስ የሚሰበስብበት ጊዜ ይመጣል። አሁን ይሄኛው ግን አሕዛብ ወይም የምድር nations ወይም አገሮች እስራኤልን ለመውረር፣ ለመክበብ፣ ለማጥፋት የሚመጡ ናቸው። የብረትና የሸክላ መንግስታትና የጋለሞታይቱ ባቢሎን ስብስቦች ናቸው። በኢየሩሳሌም ላይ ለሰልፍ ወይም ለጦርነት ተሰበስባሉ። ከተማይቱ ትያዛለች፣ ቤቶች ይበዘበዛሉ፣ ሴቶች ይነወራሉ ወይም ይደፈራሉ። የከተማይቱ እኩሌታ ለምርኮ ይወጣል። የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ምን ይላል? ይወጣል። እስቲ ኢየሱስ እግዚአብሔር ነው በሉ። ያ እግዚአብሔርም ይወጣል፣ በሰልፍም ቀን እንደተዋጋ ከነዚያ አሕዛብ ጋር ይዋጋል። አርማጌዶን የሚለውን ምዕራፍ 16 ራእይ ላይ ስንደርስ እናየዋለን። አርማጌዶን ወይም ሃርመጊዶ የሚባለው ማለት ነው። አርማጌዶን ምንድን ነው የሚለው ወሳኝ ከፊታችን ያለው በዓለም ታሪክ ላይ በመጨረሻው የሰው ልጅ የዚህ ምድር ታሪክ ላይ ሰው የሚዋጋው የመጨረሻው ውጊያ ነው። ሰው አቤል ነው ማን ነው ቃየል አቤልን ከገደለበት ጊዜ ጀምሮ ምድር ላይ ተኩስና መገዳደል ጦርነት ቆሞ አያውቅም። አንዱ ሀገር ባይኖር አንዱ ሀገር ይኖራል። እቺ ምድር ጭር ብላ አድራ አታውቅም። ቃየል አቤልን ከገደለበት ጊዜ ጀምሮ ሰላም የለም፣ ጦርነት ነው። ተደራጅቶ በሰፈር ተደራጅቶ በሀገር ተደራጅቶ ምን እያለ የሰው ልጅ ዘር ታሪክ በሙሉ የጦርነት ታሪክ ነው። ግን ሰው ለመጨረሻ ጊዜ የሚዋጋው ጦርነት አርማጌዶን ይባላል። ሰው የመጨረሻ አድዋን ተዋግተናል፣ ምን ብለናል፣ ሁሉ ቡርት ያልተዋጋ ባድመ፣ ሽራሮ ምናምን የሰው ልጅ የዓለም ሁሉ ዩክሬን ምናምን ቻይና ምንድን ነው ራሻ ምናምን ለመጨረሻ ጊዜ ሰው የሚዋጋው ሳይሆን ለመዋጋት የሚያስበው ግን ሳይዋጋ የሚያልቀው ጦርነት አርማጌዶ ይባላል። እሱ ራእይ ላይ ስንደርስ እናየዋለን። የመጨረሻ የዓለም መንግስት ሚሳይሉን፣ መርከቡን ያላቸውን ቴክኖሎጂ ሁሉ ተጠቅመው ለመዋጋት የሚዘጋጁበት ሳይዋጉ ጦርነት የሚያልቅበት ከፊታችን አለ። የ church መሄድ ነው ይህን ሁሉ የሚያመጣው። እሺ ቁጥር 3 እግዚአብሔርም ይወጣል በሰልፍም ቀን እንደተዋጋ ከነዚያ አሕዛብ ጋር ይዋጋል። በዚያም ቀን ማን እግሮቹ ማን ከላይ ባነበብነው መሰረት ማን እግዚአብሔር። እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ኢየሱስ ያረገው ከምን ተራራ? ከደብረ ዘይት ተራራ። ሲያርግ ምን አሉ መላእክቶቹ? ይህ እንዲህ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። ከምን ተራራ ላይ? ከደብረ ዘይት። መጽሐፉ እንዲህ አምላኬ እግዚአብሔር ሲመጣ ደብረ ዘይት ተራራ ላይ ያርፋ። Okay፣ ኢየሱስ በሉ እግዚአብሔር ነው። በዚያን ቀን እግሮቹ በኢየሩሳሌም ትይዩ ምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። ያ ማለት የኢየሱስን majesty ወይም power ለማሳየት ነው። እጅግም ታላቅ ሸለቆ ይሆናል። የተራራው እኩሌታ ወደ ሰሜን እኩሌታም ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና በተራራ ሸለቆች ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። ያ ማለት ኢየሱስ የተናገረው ነው ወንጌላት ላይ። በይሁዳ ያለ ያን ጊዜ በተራራ ላይ ያለ አይመለስ፣ ይሽሽ። በጣም አስፈሪ ቀን ነው። ቀውጢ ቀን ነው። ሰባተኛው ዓመት ማለቂያው በጣም አስፈሪ ቀን ነው። ኢዩኤል እንደተናገረ ያን ቀን የጌታ ቀን የሚባለው ቀን ይምጣ ብላችሁ እንዴት ትለምናላችሁ? ያ ቀን እኮ እጅግ የሚያስፈራ ቀን ነው። ወንድ ልጅ እንደ ሴት የሚያምጥበት ቀን ነው ይላል። እግዚአብሔር ከዛን ቀን ይጠብቀን። አቤት ጠብቆናል። እንደዛ ሲሆን እኛ አለን የለንም? Church ምን ሆናለች? ተነጥቃለች። 7 ዓመት እኮ ሰርግ ቤት ነበር። ባንሸለምም ገብተን እኮ ሰርግ ቤት ኖረናል። እሺ፣ ቁጥር 4፣ ቁጥር 5፣ የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ምን ይላል? ይመጣል። ሃሌሉያ። እስቲ አንዱ እኔ ነኝ በሉ። ምን አስጨነቃችሁ? በምን በጸባይ አይደለም የሚገኘው፣ በሱ ጸባይ ነው ያገኛችሁት አይደል እንዴ? ደምን አፈሰ ነው፣ ደሙ ፈሶ ነው። ታዲያ አብ እኮ የኢየሱስን ደም ሲያከብር ምን ማለት እንደሆነ ታውቃለህ? አንተን ሲቀበል ማለት። እሺ የግድ ነው በሉ። አምላኬ እግዚአብሔር ከኔ ጋር ይመጣል በሉ። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ይመጣል። ቋንቋው ራሱ ቅዱሳን የሚለው የብሉይ ቃል ነው የአዲስ ቃል? ብሉይ ውስጥ ነው ያለው፣ ግን የምን ቃል ነው? የአዲስ ኪዳን ቃል ነው። ከቅዱሳኑ ሁሉ ጋር ይመጣል። በዚያን ቀን በረዶና ውርጭ እንጂ ብርሃን አይሆንም። ማቴዎስ ላይ በትንሹ ነው ንጉሱ ይቀመጣል ምናምን ነው፣ አስፈሪነቱ ብዙ አልተጻፈም። በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያን ቀን የሕይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታ ወደ ምስራቅ ባህር፣ እኩሌታ ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔርም በምድር ሁሉ ላይ ምን ይላል? ይነግሳል። አሜን በሉ። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። በእርግጠኝነት ያ ስም ማን ነው የሚሆነው? ጳውሎስ ጠቅሶልናል። አሁን ብቻ አይደለም፣ ገና ሊመጣ ባለው ዓለም፣ ይሄኛው የዓለም ስርዓት አልቆ የሚመጣ አዲስ የዓለም ስርዓት አለ። ሊመጣ ባለው ዓለም ሁሉ ላይ ሊጠራ ከሚችለው ስም ሁሉ በላይ የሆነውን ስም ያን ጊዜ ምድር ሁሉ አጨብጭባ አጨብጭባ። እኔ እኮ ለእኔ አታጨብጭቡ ነው ያልኩ እንጂ ለዚህ ንጉስማ እንዴ ነካ። ኢየሱስ ይመጣል። አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል፣ በምድር ሁሉ ላይ ይነግሳል። ከመንገሱ በፊት ግን ከቅዱሳኑ ጋር የሚመጣው ጌታ ከመንገሱ በፊት ግን በዚህ ምድር ህዝቦች ላይ ወይም ባልተነጠቁት ምድር በቀሩት ከመቃብር የሚነሱ አይደሉም። Already በህይወት ያሉ ምድር ላይ ሞትን ያላዩ ናቸው። የ7 ዓመት ውስጥ እዚህ ምድር የኖሩ የመንግስት ወንጌል ሲሰበክ ያላመኑ ያመኑትን የኢየሱስን ታናናሽ ወንድሞች እሱንም አይሁድ ቅሬታዎችን ሲታሰሩ treat ያላረጓቸው እንደሚገባው ሲራቡ ሲጠሙ በ7 ዓመት ውስጥ የመንግስትን ወንጌል የሚሰብኩ ወንድም አይሁዳውያኖች በዓለም ሁሉ ተሰራጭተው ሲሰብኩ 144 ሺህ ሲታሰሩ ያልጠየቋቸው፣ ሲራቡ ያላጠጧቸው፣ ያላበሏቸው፣ ሲጠሙ ያላጠጧቸው፣ ይሄ ሲታሰሩ እነዚህ ለእኔ ያደረጋችሁት ነው ለነዚህ ታናናሽ ወንድሞች የተባሉት፣ ሲታሰሩ አልጠይቃችሁም የተባሉት እዛ ጋር የሰው ሞባይል ቀምቶ ሲሮጥ ተይዞ የታሰረ ልጅን አይደለም፣ ስለሱ አይደለም። እሱ የኢየሱስ ታናሽ ወንድም አይደለም። ማን እንደሆነ አናውቅም። ሞባይል ላፍ አድርጎ ሲሮጥ ታሰረ። ኢየሱስ ይሄ ታናሽ ወንድም የሚለው ይመስላል። ይሄ የምታየው ስርቆት የኢየሱስ መልክ ነው እንዴ? መልክ ነው እንዴ? ኧረ አይደለም። የምታየው ሌብነት፣ ድህነት፣ ጉስቁልና፣ ቡትቶ እዚህ ጋር የምታየው ስትወጣ ያለው አፈር የሚመስል ከተማ የኢየሱስ መልክ አይደለም። ይሄ የውድቀት መልክ ነው። የወደቀው ሰው መልክ ነው። ኢየሱስ ሲመጣ ምን ያደርጋል? ማቴዎስ 25ን አንብበን next ላይ ነጩ ዙፋን የሚባል ኢየሱስ እዚህ ምድር ላይ መጥቶ የምድርን አሕዛቦች ለሁለት ከፍሎ አይሁድ ላይ በተደረገው ነገር treat በጥሩ መልኩ ያደረጓቸው ያላደረጓቸው በእነሱ ላይ ከፈረደ በኋላ በምድር ላይ 1000 ዓመት ክርስቶስ ይነግሳል። በደንብ ስሙኝ። ክርስቶስ በዚች ምድር ላይ ለ1000 ዓመት ይነግሳል። የ1000 ዓመት መንግስት የሚሉ እንግዲህ የመጨረሻ eschatology ትምህርቶችን መጽሐፍቶችን ከየ stationery ው ከየ church ኡ library ላይ እያወረዳችሁ አንብቡ። የ1000 ዓመት መንግስት ምንድን ነው? ክርስቶስ እዚህ ምድር ላይ መሰረተው። 1000 ዓመት ሲያበቃ ግን በሕይወት ባሉ አሕዛብ ላይ ሳይሆን በመቃብር ባልተነሱ ላይ የሚፈጸም ፍርድ አለ። እነዚህም ሰዎች ያኔ ይገቡበታል። እነዚህ ሁሉ ሳይቀሩ እነዚህ አሁን ማቴዎስ 5 ላይ የሚፈረድባቸውም ይገባሉ። ባጭሩ ግን ከሰው ልጅ ታሪክ ከኦሪቱ ታሪክ ጀምሮ እስከ ዓለም ፍጻሜ በመቃብር ውስጥ የቀሩ እኛ ክርስቲያኖች በፊተኛው ትንሣኤ ተነስተን ስንሄድ በመቃብር የቀሩ መጽሐፉ ምን ይላል? በፊተኛው ትንሣኤ ተነስተው የሄዱ ምኖች ናቸው? ብፁዓን ናቸው። ለምን? የኋለኛው ሞት አያገኛቸውም የተባላል አደገኛ ፍርድ። ኢየሱስ ምን ብሏል? በእኔ የሚያምን ከሞት ወደ ተሻግሯልና ወደ ፍርድ አይመጣም ያለው አምስተኛው ፍርድ አለ። በሙታን ላይ ከመቃብር ተነስተው የሚፈረድ እሱኛው ፍርድ ጋር ይሄኛው አይገናኝም። ማቴዎስ 25 ላይ ማቴዎስ 25ን በአእምሯችሁ ውስጥ ክተቱ። ቤተ ክርስቲያን ከተነጠቀች ከ7 ዓመት በኋላ በዚህ ምድር ላይ ከመቃብር የሚነሱ ሰዎች የሉም። ሙታንን አስነስቶ አይደለም፣ በሕይወት ባሉ ሲመጡ እዚህ ምድር ላይ በሚገኙ የምድር አሕዛቦች ላይ የሚፈረድ ፍርድ ነው። ወይንም ስነ መለኮት ሰዎች የንጉሱ ፍርድ የሚሉት ነው። አምስተኛውና በኢየሱስ ያላመነው ሁሉ ተጠቅልሎ ወደ እሳት ባህር የሚጣልበት የነጩ ዙፋን ፍርድ ይባላል። ይሄ የንጉሱ የዳዊት ልጅ መሲሁ ክርስቶስ ምድር ላይ መንግስቱን ከመስረቱ በፊት እዚህ ምድር ላይ ባሉ እኛ ስንሄድ በቀሩ ሕያዋን ህዝቦች ላይ ሞት ያላገኛቸው መቃብር ያልገቡ ከሙታን ሳይነሱ እዚሁ እያሉ በሕይወት የሚፈረድበት ፍርድ ነው። ማቴዎስ 25 ያው ብዙ ነው እንግዲህ ቁጥር 31 ሙሉን ማጥናት ቢፈልግም ቁጥር 31ን እናንብ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ እነዚህ ሁሉ ንባቦች ይጠቅሙናል። ቅዱሳን መላእክቱ ምናምን የሚሉት ሁሉ ከነጩ ዙፋን ጋር ስለምናነጻጽርባቸው መላእክቱ ሁሉ በዚያን ጊዜ በነጩ ዙፋን ላይ ይቀመጣል። አርሙኝ። ዝም ብሎ መስማት ቀረ እኮ። አንዳንድ እኮ ምስኪን አለ። የዛን ጊዜ በነጩ ዙፋን ላይ ይቀመጣል። አይደለም፣ እሱ ጊዜ አልፏል። በምኑ ዙፋን? በክብሩ ዙፋን ወይም የዳዊት ዙፋን ምንለው ይቀመጣል። ቀጥሎስ ሙታንም ይነሳሉ የሚል አለ አለ። ምንድን ነው? አሕዛብም ሁሉ ማን በመጣ ጊዜ የሰው ልጅ ሲመጣ መጀመሪያ በምኑ ይቀመጣል? በምኑ ይቀመጣል? በዙፋኑ ይቀመጣል። በዙፋኑ ከተቀመጠስ በኋላ ምንን ይሰበስባል? አሕዛብም ሁሉ በፊቱ ይሰበሰባሉ። እንግሊዘኛ all the nations will be gathered before him for judgment ይላል። እንዳለ ኔሽኖች ወይም አሕዛቦች ወይም ህዝቦች ወይም ሀገሮች በፊቱ ይቆማሉ ለ judgment። እረኛም እንግዲህ 7 ዓመት ሙሉ እንዴት እንደተኖረ አስቡ። 7 ዓመት ሙሉ እንዴት እንዴት እያደረጉ የመንግስትን ወንጌል ሰባኪ አይሁድ ቅሬታዎችን ወይም የኢየሱስ ታናናሽ ወንድሞችን ወይም ዳንኤል የልዑሉ ቅዱሳን የሚላቸውን እንዴት እንዳረጓቸው የታወቀ። ኢየሱስ ዝም ብሎ ምድር ላይ በቀረው ባልተነጠቀው ዓለም ላይ ባልተነጠቀው ሕዝብ ላይ መጥቶ መንግስቱን አይመሰርትም፣ ያጣራል። እኛ ስንሄድ በሚቀረው ሕዝብ ላይ ከ7 ዓመት በኋላ መጥቶ ይነግሳል። አዎ፣ ግን የሚነግሰው ሁሉም ላይ አይደለም፣ ያጣራቸዋል። የ7 ዓመት ዳግመኛ የንስሐ ዕድል ሰጥቷቸዋል።
እሳት የላሱ ሰባኪዎችን ከኛ ይልቅ የባሱ የስልጣን ቃልና ፍርድ የሚናገሩ ሰዎችን አስነስቶ የ7 ዓመት እድል ሰጥቷቸዋል። Church ከተነጠቀች በኋላ አልተጠቀሙም። እና መጥቶ ዝም ብሎ በቃ ወደ ሺው ዓመት መንግስት አብራችሁኝ ግቡ ይላል ወይስ ይለያቸዋል? በደንብ አድርጎ ነው የሚያጣራው። እንዴት አድርጎ? አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በምንድን ነው መስፈሪያው? በእኔ የምታምኑ ማታምኑ ብሎ ነውን? ወይስ ለአንድ የሆነ ወገን ባደረጉት ሁኔታ? እያስተዋላችሁ ነው። በእኔ የሚያምን በመስቀሉ ስራ በጸጋ ወንጌል ነውን መለኪያው? ወይስ እርሱም በማመን ነው? ወይስ ለሆነ አካል ለሆነ ክፍል በተደረገ ነገር? አንድ የሆነ ክፍል አለ። እሱም ታናናሽ ወንድሞቼ ያላቸው ኢየሱስ ለነሱ በተደረገው ጥሩ ወይም መጥፎ የሆነ treatment ነው። ምንድን ነው የሚደረገው? በጎችን በቀኙ ፍየሎችንም በግራ ያቆማቸዋል። Okay፣ እኛ በየትኛው ትንሣኤ ሄደናል? ቤተ ክርስቲያን በየትኛው ትንሣኤ? በፊተኛው ትንሣኤ ሄደናል። ስንከታተል ነበር። ራእይንም ስናጠና የነበራችሁ church በፊተኛው ትንሣኤ አለች። ታዲያ ኢየሱስ መጥቶ ምድር ላይ ንጉሱ በዳዊት ዙፋን ተቀምጦ nations አገሮችን ላይ ሊፈርድ ሲቀመጥ ፍየልና በግ ሲያደርግ እኛ ከየትኛው ወገን ነን? ወገኖቼ የየትኛው ወገን ነን? ከበጎቹ እንሆንን ወይስ ከፍየሎቹ? እኔ እፈራለሁ ወገኖቼ ከፍየሎቹ እንዳልሆን። ቤተ ክርስቲያን ውስጥ ከየትኛው ነን? አቤት እነዚህ ሰዎች ፍየልና በግ ያሰኛቸው የኢየሱስ በጎች ስለሆኑ ነው ወይስ አንድ የሆነን አካል ስለበደሉ ወይም ደግ ስላረጉ? በዚህ ምክንያት መለያቸው ራሱ እሺ ፍየልና በግ ያሰኛቸው ድርጊታቸው እንጂ በኢየሱስ ማመንና አለማመን በሚለው መስፈርት አልነበረም። ድርጊት እንደሆነ ታያላችሁ። ምን ይላል? ንጉሱም በቀኙ ያሉት እንዲህ ይላቸዋል። ምኑ ንጉሱ ይጠቅመናል። የነጩን ዙፋን ፍርድ ወይም የመጨረሻውን ፍርድ ሙታን ሁሉ የሚነሱበት ፍርድ እሱን ስናይ ይጠቅመናል። ንጉሱም በቀኙ ያሉት እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ነው፣ ዓለም ሳይፈጠር ጀምሮ እያስተዋላችሁ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ያዙ። ቤተ ክርስቲያንስ ዓለም ሳይፈጠር አስቀድሞ ወደ ተዘጋጀ ነው። የኛ በአባቱ ቤት ብዙ መኖሪያ አለ። ይሄ ግን እዚህ ምድር ላይ መጥቶ ምን ይላቸዋል? ዓለም ከተፈጠረ ጀምሮ ወደ ተዘጋጀው መንግስት የማን ይባላል? የዳዊት መንግስት፣ የሺው ዓመት መንግስት፣ የመሲሁ መንግስት፣ የመንግስቱ ወንጌል እንለው። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ለምን? በእኔ አምናችኋልና መንገድ፣ እውነት፣ ሕይወት መሆኔን ተረድታችኋልና ነው እንዴ? ኧረ አይደለም። ምንን ውረሱ? ባጭሩ ምድርን ውረሱ። ዓለም ከተፈጠረ ጀምሮ የተዘጋጀውን ይሄን የምድር መንግስት ውረሱ። የዳዊትን መንግስት ውረሱ። የሺው ዓመት መንግስት መኖር ትችላላችሁ። Why ተርቤ የሚል የለም እንዴ? አለ አይደል? ተርቤ አብልታችሁኛልና፣ አየ፣ ተጠምቼ አጠጥታችሁኛልና። ይሄ ነገር ድርጊት ነው አይደል? እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህ አይተን መቼ ተቀበልን? ወይንስ ታርዘህ መቼ አይተን አለበስን? ወይንስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሱም መልሶ ማን መልሶ? ንጉሱም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ እነማን ናቸው? መልሱልኝ። አሁን ከነዚህ ወንድሞቼ ብሏል። ካልመለሳችሁልኝ እነማን ናቸው ወንድሞቹ? አይ መለየት አለብን። ኢየሱስ እነዚህ ወንድሞቼ አለ። ፍየልና በግ ውስጥ የሌሉ ማለት ሁለት የሆነ ፍየሎችና በጎቹን ነው እንትን አለና ለነዚህ ወንድሞቼ ይላል። እነዛም ወንድሞች ካላውቅ እንግዲህ እነዛ ወንድሞች ስንት ወገን ሊሆኑ? አቤት ስንተኛ?
ለዩልኝ። ከነጩ ዙፋን ጋር የምንለይበትን ነገር ሳምንት ስለምናጠና ማለት ነው። ነጩ ዙፋን ጋር አንድ ወገን ብቻ ነው የሚቆመው፣ ሙታን። እዚህ ጋር ግን ስንት ናቸው? በግ፣ ፍየልና የኢየሱስ ታናናሽ ወንድሞች የተባሉ ሶስት ወገኖች ታያላችሁ። ያኛውም ሙታን ብቻ ከመቃብር ይነሳሉ፣ ይቆማሉ። እዚህ ጋር ግን ፍየል አለ፣ በግ አለ፣ nations አገሮች፣ ህዝቦች። ቀጥሎ ደግሞ ወንድሞቼ የተባለ አንድ ቡድን አለ። ለነሱ የተደረገ treatment ማለት ነው የሚዳኘው። እሺ፣ ቀጥሎ ምን ይላል? ንጉሱም እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት። ብዙ ይህንን ለለማኝ ያላበላ አይድንም፣ እስር ቤት ሄዶ ያልጠየቀ አይድንም፣ መጨረሻ ቀን እስር ቤት አልጠየቃችሁኝም ብሎ ጌታ ይፈርዳል የሚሉ ሰዎች የማይመልሱት መልስ ታናናሽ ወንድሞቼ ያለው እነማንን ነው? የኔ ቢጤዎች ናቸው። የኔ ቢጤዎች አዎ። እሳቸው ከፍየሉም ከበጉም የሉም። የት ናቸው እሳቸው? እኛ የኔ ቢጤው ይሄ ታስሮ በቀደማ ያልጠየቅነው ወንድም ሞባይል ሰርቆ እሱ ወይ ከፍየሉ ወይ ከበጉ ነው ሊሆን የሚገባው በእነሱ ትምህርት ከሄድን። ስለዚህ እሱ ወንድም ከፍየሉ ወይ ከበጉ ከሆነ ታናሽ ወንድም የሚባለው መደብ ውስጥ በየት በኩል ነው ዞሮ የሚገባው? እና ሊመልሱልን የማይችሉት ነገር ታናናሽ ወንድሞቹ እነማን ናቸው? እንግዲህ እሱን ለማወቅ የምናጠናው ከዳንኤል ጀምሮ በተለያየ ስያሜ ስለተጠሩ ማለት ነው። ከሁሉም የሚያንሱ የተባሉበትን ምክንያት ደግሞ ከነቢያት መጽሐፍ ማጥናት ነው። እናንተ ብዙ ሕዝብ ስለሆናችሁ ወይም በዚህ ምክንያት አይደለም የመረጥኳችሁ፣ ነገር ግን አባቶቻችሁ እያለ የሚያወራው ማለት ነው። ከሁሉም የሚያንሱት እነዚህ ታናናሽ ወንድሞች የሚለው አይሁድ ቅሬታ፣ ጳውሎስ መጨረሻ ላይ ቅሬታው ይድናል ያላቸው፣ በዳንኤል ላይ የልዑሉ ቅዱሳን የተባሉ፣ ሌሎችን እሳ የቀረው የዓለም ሕዝብ። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ዘላለም እሳት ከኔ ሂዱ። እግዚአብሔር ከዚህ ይጠብቀን። አሜን አሜን። የሚል እኮ አለ። እሳት ሲባል አሁን ፈርቶ ኢየሱስ ሞቷል፣ ሞቶ ቀርቷል፣ ተነስቷል። ታዲያ ምንድን ነው? ለምንድን የተነሳው? እሳት ሲባል እንድትንቦቀቦቅ ነው ወይስ ነፃ እንድትሆን? ነፃ እንድትሆን። ኢየሱስ ተነስቷል ካለ በኋላ ወደ እሳት ሂዱ አላቸው እኮ በስመ አብ የሚል ሰው እና ለምንድን ነው ትንሳኤው? ምን ጠቀመ? እርግጠኛ ነህ ወይ ለመነሳቱ? ተነስቷል። ከተነሳ ምንድን ነው የሚለው መጽሐፍ? እግዚአብሔር አሁን ከኢየሱስ ትንሳኤ በኋላ በኢየሱስ ላመነው ሰው ማለት ነው፣ እግዚአብሔር አሁን በዓለም ላይ ቢቆጣ ምን ይሆናል? ራእይ ላይ እያጠናን ነበር። ራእይን በጣም አጥኑ። ራእይ መጽሐፍ ላይ የእግዚአብሔር ቁጣው እሳቱ ሲነድ ምን ሆነ? በዓለም ላይ ሊበቀል እሳቱ ከዙፋኑ ስር ቦል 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 ሲል ክርስቲያኖች ምን ሆኑ? እዛው ቦታ ላይ ክርስቲያኖች ምን ሆኑ? እሳቱ መንደድ ጀመረ። በምድር ላይ ሊበቀል ነው። እግዚአብሔር እሳቱን ወደ ምድር ሊጥል ነው። ዓለም ቀውጢ ልትሆን ነው። ያን ጊዜ ክርስቲያኖች ምን ሆኑ? ክርስቲያኖችም በገና ይዘው የዛው የእሳቱ መድረክ ላይ በእግሮቻቸው ቆመው ነበር። በገና ይዘው እግዚአብሔር ቁጣው ነደዋል። እግዚአብሔር ሊያፈነዳው ነው ምድርን። ክርስቲያኖችስ ምን ይዘዋል? በገና። ምን እያሉ? እግዚኦ መሐረነ ክርስቶስ ነው የሚሉት። ምን ያዙ ነው የሚለው? Okay፣ በገና የግዚኦታ ነው፣ የምስጋና መሳሪያ ነው። የምስጋና ቁጣው ነደዋል። እነሱ ሊያመሰግኑ ይቆማሉ። ክብር ለሱ ይሁን። ታምሜ ታስሬ አልጠየቃችሁኝም ነገር እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይ ታመህ ወይ ታስረህ መቼ አይተን አላገለገልንህ ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ አይሁድ ናቸው፣ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ እያለ ኢየሱስ ያስተምራል። ስለዚህ ይሄ አራተኛውን ፍርድ በደንብ እንዲገባን አምስተኛውን ፍርድ ስናጠና ሳምንት ልዩነቱ ይገባናል።